በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። በሃይማኖት ብትኖሩ ራሳችሁን መርምሩ ምዕራፍ 1 ክፍል 11ን እነሆ። የክርስቶስ የማስታረቅ አገልግሎቱ በሞቱ ተፈጽሟል። እስካሁን እንዳየነው ሐዋርያቱ ስለ ክርስቶስ ፍጹም አምላክነት በተስፋ አስተምረዋል። መጽሐፍ ቅዱስ ክርስቶስ እግዚአብሔር መሆኑን በሚገባ ይነግረናል። ቅዱሳን አባቶቻችንና ቅዱሳት መጻሕፍትም ክርስቶስ ፈራጅ ጌታ፣ እውነተኛ አምላክ መሆኑን አመሳጥረው ነው የሚነግሩን። ታዲያ ጌታ መድኃኔዓለም ኢየሱስ ክርስቶስ እርሱ ፈጣሪ ዓለማት፣ ፈራጅ፣ ሕያው አምላክ ቅዱስ እግዚአብሔር ሆኖ ሳለ በመጽሐፍ ቅዱስ ውስጥ እርሱን በሚመለከት ለምን የምልጃ ቃላት ሊነግሩለት ቻሉ? ይህን በተመለከተ ጠቅለል ያሉ ነጥቦችን ቀጥለን እናያለን። ጌታችን ዓለምን ያዳነበት መንገድ የማስታረቅ አገልግሎት ይባላል። የባህሪ አምላክ ሲሆን በለበሰው ሥጋ ስለኛ ለምኗል፣ አማልዷል፣ አስታርቆናል። እርቅ ጥል ባለባቸው በሁለት አካላት መካከል አስፈላጊው ድርድር ከተከናወነ በኋላ ነው የሚፈጸመው። አማላጅ ደግሞ በሁለት አካላት መካከል ገብቶ አንዱን ስለሌላው የሚለምን ሶስተኛ አካል ማለት ነው። አስታራቂው ወይም አማላጁ አካል የጥሉን ጉዳይ በጥልቀት የሚያውቅና መፍትሄም የሚያመጣ መሆን አለበት። አማላጅነት ደግሞ ምንም እንኳን በአምላክ ፊት ክብርና ሞገስን ያስገኘ ቃል ኪዳን የተገባለት ቅዱስ ቢሆንም ስለ ወቅታዊ ችግር ፈጣሪውን መለመን ይችላል እንጂ ትውልዱን ለተቆራኘው አዳማዊ በደል ስርየት መስጠትም ሆነ ማሰጠት አይቻለውም። የጥሉን ግድግዳ ለማስወገድ የሚቻለው እርሱ ራሱ እግዚአብሔር ካልሆነ በቀር ፍጹምነት ያለው እርቅ የለም ነበር። በመሆኑም በአምላክነቱ አምላክ እንደ ሰውነቱ ደግሞ ፍጹም ሰው የሆነው ክርስቶስ የማስታረቅ ስራውን ሰርቷል። ስለዚህ አምላካችን ኢየሱስ ክርስቶስ እንደ እግዚአብሔር ልጅነቱ የተበደለውን አምላክ ወክሎ እንደ ሰውነቱ ደግሞ በደለኞች የሆንን እኛን ወክሎ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ በመስቀል ላይ ውሎ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስና ከራሱ ጋር አስታረቀን። ምንጭ ነገረ ሥጋዌ። ለዚህ ነው እኮ ሐዋርያው በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዳስታርቅ ፈቅዷል ያለው ቆላስይስ ምዕራፍ 1 ቁጥር 19። ይህ ነው እንግዲህ ጌታን በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እና በዕብራውያን ምዕራፍ 12 ቁጥር 24 ላይ የሐዲስ ኪዳን መካከለኛ ያስባለው። ይህንኑ የማስታረቅ አገልግሎት ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ላይ እንዴት እንደገለጸው እንይ። ሲጀመር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ እንደሰራነው ዋጋችንን እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን ይልና ቁጥር 14 ላይ አንዱ ስለ ሁሉ ሞተ ካለ በኋላ ከቁጥር 18 ጀምሮ የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ተብሎ ነው የተጻፈው። በዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ተብሎ ተጽፏልና።
ይህንንም ማየቱ አስፈላጊ ነው። በመሰረቱ የዕብራውያንን መልእክት ከላይ ቁጥር 11 ጀምሮ በደንብ ላየው ሰው አነጋገሩ በጣም ግልጽ ነው። የኦሪትና የሐዲስ ኪዳኑን ክህነት እያነጻጸረ ነው ሐዋርያው የጻፈው። በሌዊ ክህነት ፍጹምነት እንዳልተገኘ የነ አሮንም ሹመት እንዳለፈችና እንደ መልከ ጼዴቅ ሌላ ካህን ማስፈለጉን፣ በዚህም ምክንያት በመልከ ጼዴቅ አምሳል ሌላ ካህን ከነገደ ይሁዳ መውጣቱንና ይህም በሊቀ ካህናቱ በኢየሱስ ክርስቶስ መፈጸሙን ይናገራል። ቁጥር 17 ላይም እንደ መልከ ጼዴቅ ሹመት ለዘላለም ካህን አንተ ነህ ሲል ያስቀምጠዋል። ኦሪት ደካማ ስርዓት ስለነበረች ግዳጇን አልፈጸመችም። ፍጹም የሰው ልጅ ድህነት አልተገኘባትም ነበር። ካህኑ ለኃጢአት ማስተስሪያ እንስሳትን መስዋዕት አድርጎ የሚረጨው ደም አዳምን የውርስ ኃጢአት ሊያነጻ በፍጹም አልቻለም ነበርና በእሷ በኦሪት ፈንታ ወደ እግዚአብሔር የምንቀርብበት ተስፋ ገብቷል እያለ ነው ቅዱስ ጳውሎስ የሚያብራራው። ከቁጥር 4 ጀምሮ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንደዚህ ያለ ሊቀ ካህናት ይገባልና። እርሱም እንደዚያ እንደ ኦሪቶቹ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና በማለት በግልጽ አስቀምጦልናል። በዕብራውያን ምዕራፍ 7 ቁጥር 27። ለነገሩ መናፍቃን ለምንፍቅና ትምህርታቸው እንዲመቻቸው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ብለው ያጣሙት እንጂ ቆየት ብለው በታተሙ መጽሐፍ ቅዱሶች ላይ ግን እንደዚህ አይደለም የተቀመጠው። ትክክለኛው ቃል ክህነቱ አይሻርምና ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለምም ሕያው ነውና ያስታርቃቸዋል ነው የሚለው። ዕብራውያን ምዕራፍ 7 ከቁጥር 24 እስከ 25። ይህስ ቢሆን ምን ማለት ነው? ጌታችን ራሱ መስዋዕት አቅራቢ ራሱ መስዋዕት ተቀባይ ሆኖ አንድ ጊዜ ብቻ ራሱን ባቀረበው መስዋዕት ለዘላለም ኃጢአታችንን ያስተሰርይልናል። አንድ ጊዜ በመስቀል ላይ ያፈሰሰው ደም ያለፈውን ሆነ የሚመጣውን ትውልድ ለዘላለም ያስታርቀዋል እንጂ እንደ ኦሪት ሥርዓት ቅዱስ ጳውሎስ እንዳለው ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ስለዚህ እኛም ፍጹም ድህነትን ያገኘነው አንድ ጊዜ በሰራልን የክህነት ሥራ ነው። በመስቀሉ ደም ሰላም አድርጎ በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። አንደኛ ቆላስይስ ምዕራፍ 1 ቁጥር 19 ተብሎ እንደተጻፈ ይህ የሰራልን የክህነት ሥራው ነው። ዘወትር ሲያስታርቀን የሚኖረው። አሁንም ያማልደናል ካልን ግን ክርስቶስ ዕለት ዕለት ኃጢአትን በሰራን ቁጥር መሞት አለበት ማለት ነው። ምክንያቱም ዓለም ፍጹም ድህነት ያገኘችው በእርሱ ሞት ብቻ ነውና። እግዚአብሔር ለቃየን የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል ሲል ተናግሮለታል። ዘፍጥረት ምዕራፍ 4 ከቁጥር 10። ታዲያ የአቤል ደም ጩኸት እግዚአብሔር ጋር መድረሱን ከነገረን እርሱ ራሱ ለእኛ ሲል ያፈሰሰው የኢየሱስ ክርስቶስ ደምማ ምን ያህል ስለኛ የጩኸት ድምፁን ሲያሰማ ይኖር ይሆን? ወይም በሌላ አገላለጽ እንዲህ ማለት ነው። ለምሳሌ ቅዱስ ጳውሎስ አንካሳውን ሰውዬ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው ተነስቶ ተመላልሷል። ጴጥሮስ ተነሳና ተመላለስ ብሎ ሲናገር አንድ አንካሳ ብቻ ዳነ እንጂ ለዚህ አንካሳ የተነገረው ቃል በጴጥሮስ እጅ ለተፈወሱ ሌሎች ብዙ አንካሶች አልሰራም። ማለትም ለሁሉም አንካሶች እንደገና ለእያንዳንዳቸው ተነሳና ተመላለስ ተብሎ መናገር አለበት። ይህ የሚያሳየው በፍጡራን አንድ ጊዜ የተነገረው ቃል ስራ የሚሰራው አንድ ጊዜ ብቻ ነው ማለት ነው። የፈጣሪ ቃል ግን እንዲህ አይደለም። ፈጣሪ አንድ ጊዜ የተናገረው ቃል ለዘላለም ጸንቶ ነው የሚኖረው። ለምሳሌ እግዚአብሔር ዓለሙን ሲፈጥር ይሁን ይሁን እያለ የፈጠረው ፍጥረት ሁሉ ይሄው አንድ ጊዜ በተናገረው ቃል እስከ ዕለተ ምጽአት ሁኑ እንዳላቸው ሆነው ተገኝተዋል። ቀንና ሌሊት ይለዩ ዘፍጥረት 1 ቁጥር 14 ብሎ አንድ ጊዜ ብቻ በተናገረው ቃሉ ይሄው ቀንና ሌሊት እየተፈራረቁ ነው። ይህም በፈጣሪ አንድ ጊዜ የተነገረው ቃል ዘላለማዊ ስራ እንደሚሰራ ነው የሚያሳየን። ምንጭ ትውፊተ አበው የመናፍቃን ምላሽ። እናም ለዘላለም ሕያው ነውና ያስታርቃቸዋል ወይም መናፍቃኑ እንደሚሉት ሊያማልድ ዘወትር በሕይወት ይኖራል ተብሎ ቢነገርም እንኳን ትርጉሙ ከዚህ ከላይ ካየነው የተለየ አይደለም። ራሱን መስዋዕት አድርጎ ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና እንደተባለው ጌታችንም የሚያደርጉትን አያውቁምና ይቅር በላቸው ብሎ ማስታረቅን ያጠቃለለበት ያው እንደተናገረው የምልጃ ቃል ክርስቶስ ደጋግሞ ሳያማልድ የሚመጣውንም ሁሉንም ትውልድ የሚያስታርቅ ነው። ተፈጸመ ያለው እኮ ይህንኑ ዓለሙን ከራሱ ጋር ያስታረቀበትን ስራ ነው። ያው አንድ ጊዜ በመስቀል ላይ የተነገረ ቃል የአምላክ ቃል ነውና ለዘወትር ይጸናል። ልክ እግዚአብሔር ቀንና ሌሊት ይለዩ ብሎ እንደ አንዴ በተናገረው ቃል መሰረት ቀንና ሌሊት እየተፈራረቁ እስከ ዕለተ ምጽአት ድረስ እንደሚቆዩት ማለት ነው። ከዚህ ውጭ ግን ክርስቶስ ያን በሞቱ አንድ ጊዜ የፈጸመውን የማዳን የማስታረቅ ሥራ አሁንም ይሰራል ብሎ ማመን ከክህደትም በላይ ነው። የእግዚአብሔርንም ፍቅሩን አላወቅንም፣ እኛም አልዳንም። ክርስቶስም እንደገና መጥቶ መሞት አለበት ማለት ነው። በአጠቃላይ ሐዋርያት የክርስቶስን ስም ከምልጃ ጋር ቢጠቅሱም እንኳን እስካሁን ባየነው መልኩ ነው መታየት ያለበት። ከዚህ ውጭ ግን ራሱ ጌታችን ለሐዋርያት በዚያች ቀን ከትንሣኤ በኋላ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን አልለምንም የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ብሏቸው እያለ አይ አንተ ከትንሣኤ በኋላ ታማልዳለህ ብለው አይቃወሙትም? ብትወዱኝስ ትእዛዜን ጠብቁ ያላቸውን አምላክ ጠንቅቀው ያውቁታል። ደግሞ እኮ ቅዱስ ጳውሎስ ክርስቶስ ከትንሣኤ በኋላ በሥጋው ወራት እንደምናውቀው ከእንግዲህ ወዲያ እኛን ሐዋርያቱ ብንሆን በሥጋ እንዳወቅነው አናውቀውም እያለ ጽፎ የለ እንዴ? ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 እስከ ቁጥር 18። ይህ ማለት እኮ ባጭሩ ያማለደን በሥጋው ወራት ብቻ ነው። ከሞቱ በኋላ ግን አያማልደንም ማለት ነው። እንዳውም እዛው ቁጥር 19 ላይ የማስታረቅን ስልጣን ለእኛ ሰጠን፣ እግዚአብሔር በእኛ እንደሚማለድ አወቁ ነው ያለው። መናፍቃን ግን እንደሚማለድ የሚለውን ለን ወደ ል ቀይረው እንደሚማልድ ብለው ይጠቁሙበታል። ሌላው መናፍቃን የሚጠቅሷትን አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ከአብ ዘንድ ጠበቃ አለን የምትለዋን ነው። ነገር ግን ለኃጢአታችን ጠበቃ አለን ሲባል አማላጅ አለን ማለት አይደለም። ጠበቃ ማለት ተከራካሪ፣ በሕግ ቋሚ፣ በእውነት እውነትን ጠቅሶ ተከራክሮ ቢችል የሚያድን፣ ባይቻል ደግሞ ቅጣትን በሕጉ እንዲቃለል የሚያደርግ የሕግ ባለስልጣን ማለት እንጂ ወንጀል መስራቱን፣ መበደሉን፣ ኃጢአት መፈጸሙን ላመነ ኃጢአተኛ ወይም ወንጀለኛ የሚለምን፣ የሚያስታርቅ፣ የሚማልድ ማለት አይደለም። ጠበቃ በሕጉ ጸንቶ የሚቆምለት አካል አልበደለም፣ ሐቀኛ ነው ብሎ ቆሞ ይፋረዳል እንጂ በፍርድ ዙፋን ተቀምጦ እንደማያማልድ ግልጽ ነው። ጠበቃ የሚለውም ቃል ትርጉሙ ጌታችን በሉቃስ ወንጌል ምዕራፍ 22 ከቁጥር 28 ላይ ለቅዱስ ጴጥሮስ እንደተናገረው ሰይጣን ሐዋርያቱን እንደ ስንዴ ላበጥራቸው ብሎ ሲለምን ጌታችን እኔም ስለ አንተ እምነትህን እንዳይጠፋ አማለድሁ ብሎታል። አሁንም መናፍቃን በርዘውት ነው እንጂ ትክክለኛ ቃሉ እንዲህ አይደለም የሚለው። ሰይጣን እንደ ስንዴ ላበጥራቸው ብሎ ለመነ። እኔ ሃይማኖታችሁ እንዳይጠፋ ስለ እናንተ ተካሰስሁ፣ አንተም በተመለሱ ጊዜ ወንድሞችን አማልድ አለው ተብሎ ነው በቆዩ እትሞች ላይና በግዕዙ መጽሐፍ ቅዱስ የተጻፈው። ትውፊተ አበው ለመናፍቃን ምላሽ። እናም ጌታችን ተካስሁ ጠበቃችሁ ሆንሁ ማለቱ በአማላጅነት የተነገረ አይደለም። ይልቁንም ስለ እነርሱ ሥጋዬን እቆርሳለሁ ደሜንም አፈሳለሁና የበደል ካሳን ስለምፈጽም ልትካሰሳቸው አትችልም ብዬ ተካሰስሁ ማለቱ እንጂ አማለድሁ ማለቱ አይደለም። ሌላው በእኔ በቀር ወደ አብ የሚመጣ የለም የዮሐንስ ወንጌል ምዕራፍ 14 ቁጥር 7 ሲልም ጌታችን የተናገረው ስለ ሁለት ነገሮች ነው። አንደኛው ሥጋችሁን ነስቼ አማኑኤል እግዚአብሔር ከኛ ጋር ነው የሚል ስመ ተዋህዶን ካልመሰረትኩ በቀር በራሳችሁ ወደ አብ መቅረብ መዛመድ አትችሉም ሲል ነው። ይህም ባጭሩ ሥጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 25 እስከ 64። ሁለተኛ ትርጉሙ የወልድን ልጅነት ያላመነ የአብን አባትነት አያምንም። የኔ በግብር መወለድን ካላመነ አብ በደመና ሆኖ የምወደው ልጄ ነው እርሱን ስሙት ብሎ ሲመሰክር ሰምቶ ካላመነ አይድንም ሲል ነው። ሕይወቱን የሰጠን ከዘላለም ሞት አድኖ ለክብር ያበቃን ወደ አባቱ ያቀረበን እርሱ መሆኑን የሚናገር እንጂ ለምልጃ የተነገረ አይደለም። እዛው የዮሐንስ ወንጌል ላይ ነው እኮ በዚያች ቀን ከትንሣኤ በኋላ በራሴ ስም ትለምናላችሁ እንጂ አብን የምለምን አይደለሁም ያለው የዮሐንስ ወንጌል ምዕራፍ 16 ከቁጥር 26። አንድ ነገር ብቻ ልብ እንበል። በእኔ በቀር ወደ አብ የሚመጣ የለም መባሉ ለምልጃ ከተነገረማ እዛው የዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም ተብሎ በተነገረው መሰረት አብም አማላጅ ነው ልንል ነዋ። ፊደል የገደለው ሞኝ ሕዝብ። ቆይ ኢየሱስ ማለት የስሙ ትርጓሜ ራሱ መድኃኒት ማለት እንደሆነ እናውቅ የለ እንዴ? ታዲያ መድኃኒት በመድኃኒትነቱ ብቻ ያድናል እንጂ ለመድኃኒት ሌላ ሊያድን የሚችል መድኃኒት ያስፈልገዋል እንዴ? ምን አይነት ሞኝነት ነው? ጌታ ራሱ መድኃኒት አዳኝ ሆኖ ሳለ አዳኝነትን ለመጠየቅ ወደ ሌላ አዳኝ ይቀርባል ብሎ ማሰብ በመሰረቱ ከአንድ ጤነኛ አእምሮ ካለው ሰው አይጠበቅም። ጌታችን ከራሱ አልፎ የመፍረድን ስልጣን ለሐዋርያቱ ሰጥቶ ሳለ ኃጢአትን ራሱ ይቅር ማለት አቅቶት ወደ አብ ይለምናል ማለት ክርስቶስን ስልጣን የለሽ ማድረግና ማዋረድ እንጂ እርሱን መቀበል አይደለም። የክርስቶስ መንግሥት እንደሆነ በአፍ ቅልጥፍናና በአፈ ጮሌነት እንደማትገኝ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በማለት እንቅጯን ነግሮናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 21።
አዳኝነቱን ማለትም በራሱ መድኃኒትነቱ አምላክነቱን ሳያምኑ ኢየሱስ ያድናል እያሉ መለፍለፉ ስምን ብቻ ከመጥራት ባለፈ የሚፈይደው ነገር የለም። ጌታችን ብዙዎች በስሜ ይመጣሉ፣ ብዙዎችም ይታለላሉ የማቴዎስ ወንጌል ምዕራፍ 24 ቁጥር 11፣ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 እንዳለ በአጠቃላይ በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች ሁሉ ይፈጸሙ ዘንድ ግድ ሆነ። ራሳቸውን ላስገዙለት ለእነርሱ መሪያቸው ነውና። የዚህ ዓለም አምላክ ዲያብሎስ የማያምኑትን ሐሳብ አሳወረ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እንደተባለ ጌታችንም ለአይሁድ ከአባታችሁ ከዲያብሎስ ወገን ናችሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እንዳለ እርሱ ዲያብሎስ የሚመራቸው ከአንዲቱ ሃይማኖት ውጭ አድርጓቸው ሳለ ለሽፋን የክርስቶስን ስም ብቻ እንዲጠሩ አደረጋቸው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ነው ያለው ሐዋርያው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5። አንዳንዴ ጴንጤዎች እኮ መጠጥ፣ ሱስ ምናምን አያውቁም እያሉ አንዳንድ የዋሃን ሲታለሉ ይታያሉ። እንዴ ሞኝ አሁን እንጂ ቆይ እስኪ አሁን ማን ይሙት አንገቱ ከተቆረጠ በኋላ ስለ ፀጉር አሰራር ወይም ስለ ፊቱ ማማር የሚጨነቅ ማን አለ? በሰይጣን እንዳንታለል የእርሱን ሐሳብ አናስተውም ነው ያለው ሐዋርያው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። አሁንም በዚሁ መልእክቱ ላይ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል ብሎ የተጻፈው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15። በዛው ላይ በጦርነቱ ተሸንፎ በተማረከ ሰራዊት ላይ ማንም አይተኩስም። ደግሞ የዚህን ምስጢርና የማታለያ ዘዴ በተመለከተ የቀድሞዎቹ ፓስተሮች እነ ሳሙኤል የሚነግሩንን መጨረሻ ላይ እናያለን። ለአሁኑ ግን እኔም አንድ ጥያቄ አለኝ። ቆይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሱሰኞች፣ ጠጪዎችና አመንዝሮች ሁኑ ብላ ታዛለች እንዴ? ኧረ በፍጹም። እኛው ራሳችን ለነፍሳችን ማደር ሲያቅተንና ለስጋችን ስለምናደላ ብሎም የዓለማዊነት ቁርሾ ስላለቀቀን ኃጢአቱን ጽድቅ እናደርገዋለን እንጂ ቅድስት ተዋሕዶ ቤተ ክርስቲያንማ የምታዘን ፍጹም ሰማያዊ ዋጋ የሚያሰጠውን የአምላክን ትእዛዝ ነው። ታዲያ ምን ዋጋ አለው? እኛ ይሄ ነፍሳችንን ስትለየው ተበላሽቶ የሚሸተውን በስባሽ ስጋችንን ለማደለብ ብለን አልታዘዛት አለን። እነሆ ለዛሬ ከዚህ ላይ ይበቃናል። በሚቀጥለው ምዕራፍ 1 በክፍል 12 ግንበኞች የናቁት ድንጋይ የሚለውን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።